አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እና ዛሬ ትንሽ አንድ መልእክት ለማስተላለፍ ነው። እሱ ምንድነው? ስለ እስረኞች ጉዳይ በሳውዲ አረቢያ ለሚገኙ እህት ወንድሞቻችን ዱዓ ማድረግ አለብን። እንዲሁም ብዙ ትላልቅ ሚዲያ ያለን ወንድም እህቶች በጽሁፍትም ይሁን በቪዲዮም ይሁን ለሚመለከተው አካል እስኪደርሰው ድረስ ማስተላለፍ፣ መልእክቱን ደግሞ share ማድረግ አለብን ሁላችንም ማለት ነው። ምክንያቱም በጣም የሚያሳዝን ነገር ነው ወላሂ። ብዙ በየቀኑ እየሞቱ፣ በየቀኑ ብርድ እየቀጠቀጣቸው፣ ግማሻቸው ታሞ በህመም ላይ ናቸው፣ ግማሻቸው ደግሞ እየሞቱ ነው። በጣም ወላሂ በጣም በሚያሳዝን ሁኔታ ቃላት እንኳን መግለጽ አይችልም ማለት ነው። ስለዚህ ለነዚህ እንዲደርስላቸው፣ ለሚመለከተው አካል እንዲደርሰው share፣ ሁላችንም share ማድረግ አለብን። ለጥፋቱ ደግሞ የሳውዲም ሊሆን ይችላል፣ የኢትዮጵያም ሊሆን ይችላል። ያው በዚህ ጉዳይ ደግሞ ሁላችንም ዱዓ ማድረግ ነው። አድናቀም ማንንም ደግሞ መወንጀል የለብንም። አላህ ራሱ እንዳመጣባቸው አላህ ራሱ እንዲያነሳላቸው ዱዓ ማድረግ ነው። እንዲሁም ደግሞ ዱዓ አድርገን share ካደረግን ደግሞ ለሚመለከተው አካል የሆነ መፍትሄ ሊሰጣቸው ስለሚችል ሁላችንም share ማድረግ አለብን ማለት ነው። ስለዚህ ያው share share አድርጉት፣ share አድርጉት ለሁሉም እንዲደርስ ማለት ነው። ሁላችንም ደግሞ የትላልቅ ሚዲያ ያለን ሰዎች ይህ ነገር ሊሰማን ይችላል። አንዳንዳችሁ ምናልባት እህት ወንድም ምናምን ዘመድ የሌላችሁ፣ እስር ቤት የሌላችሁ ሰዎች በጣም ወላሂ በጣም አንዳንዴ ምን ልበላችሁ፣ በቃ የምትጽፉት ነገር፣ የምትለቁት ነገር በጣም አስጸያፊ የሆነ ነገር ነው የምትለቁት እና አላህን ልትፈሩ ይገባል። ምክንያቱም እነሱ ማንም ሰው ያልደረሰበት ሰው አያውቅም። እነሱ ስለደረሱት አሁን ማንኛቸውም እነሱ ውስጥ አሉት፣ እስር ቤት ያሉት ራሳቸው ማለት ነው። እነሱ የኛ ወንድም እህቶች፣ አባት እናት ናቸው ማለት ነው። ስለዚህ ለነሱ እነሱ ነገ በእኛ ላይ የሚደርስ ነገር ነው ይሄ ማለት ነው። በእነሱ ብቻ ሳይሆን ነገ በእኛ ላይ የሚመጣ ነገር ስለሆነ ይሄን ነገር ማሾፍና እንደ ጨዋታ አድርገን ማለፍ የለብንም። ሁላችንም ዱዓ፣ በተለይ በተለይ ዱዓ እናድርግ። እናም share እናድርገው ለሁሉም እንዲደርስ ማለት ነው። ይሄ ነው መልእክቴ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።